ተወዳጁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ቁርአን ሲናገሩ ቁርአንን በመቅራት ላይ አደራ፣ ምክንያቱም ቁርአን በዱንያ ላይ ብርሃን በአኼራ ደግሞ አማላጅ ይሆንላችኋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ ሀዲሳቸው የአደም ልጅ ከሚሰራው ስራ ሁሉ ቁርአንን እንደ መቅራት በላይ ስራ የለም ብለዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን በመሃል አምባ ከተማ ተገኝተን የአላህን ቃል ቁርአንን ያሐፈዙ ተማሪዎች በድምቀት ተመርቀዋል። ዝግጅቱ ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ። በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ በመሃል አምባ ከተማ የሚገኘው ቁባ የቁርአን ሂፍዝ ማዕከል በቁርአን ሂፍዝ ያስተማራቸውን 85 ወንድና ሴት ተማሪዎችን በደማቅ ሁኔታ አስመርቋል። ቁባ የቁርአን ሂፍዝ ማዕከል ለሰባተኛ ዙር በቁርአን ሂፍዝ ያስተማራቸውን 57 ወንድና 28 ሴት በድምሩ 85 ተማሪዎችን ከአዲስ አበባ የመጡ ኡስታዞች፣ የወረዳው ከፍተኛ የመንግስት አመራሮች፣ በርካታ የመሃል አምባ ከተማ ነዋሪዎች በተገኙበት በደማቅ ሁኔታ አስመርቋል።
እንግዶቻችን እንኳን በሰላም መጣችሁ። ተመራቂዎች እንኳን አደረሳችሁ። Graduate congratulation። ከሁሉ አስቀድሜ በመስጂድ ቁባ የሐፊዞች የምርቃት ፕሮግራም ላይ ተገኝቼ ንግግር እንዳደርግ እድሉን በማግኘቴ የተሰማኝ ደስታ በገደባኖ ጉታዘር ወለኔ ወረዳ ሕዝብና አስተዳደር ስም ልገልጽላችሁ እወዳለሁ። ቀን ከማታ የሚቀራበት፣ ትሁት ሰው አክባሪ ኡስታዞች ያሉበት፣ በፍላጎት ልክ የሚታፈዝበት፣ ኢልምና ቁርአን ሞልቶ የሚፈስበት የገደባኖ ጉታዘር ወለኔ ወረዳ አንዷ ወደ ሆነችው መሃል አምባ እንኳን በድጋሚ በሰላም መጣችሁ እላለሁ። ቁርአን ዘመን የማይሽረው ድንበር የማይገታው የአላህ ቃል ነው። ይህ የአላህ ቃል ለማፈዝ ጊዜ፣ ትዕግስት፣ ትህትና፣ መተናነስ፣ ሰውን ማክበር፣ ቅንጅት፣ ቅንነት፣ ልፋት፣ ትጋት፣ ጥረት፣ አንድነት እንዲሁም ጽናት ይጠይቃል። ስለሆነም ይህን ሁሉ አልፋችሁ ለዛሬው ዕለት ለምርቃት በመብቃታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ክቡራትና ክቡራን፣ ወረዳችን ገደባኖ ጉታዘር ወለኔ ጥንት የእስልምና እምነት ባለቤት ስትሆን ይህንን እምነት ለማቆየት ብሎም ለማስፋፋት ብዙዎች ብዙ ዋጋ ከፍለዋል፣ ተርበዋል፣ ተጠምተዋል፣ ተሰደዋል፣ ተዋግተዋል፣ ሞተዋል። ቂራአቱም ቢሆን እንዳሁኑ ዘመን በቀላሉ በቅርበት የሚገኝ አልነበረም። ወሎ፣ ይፋት፣ ጅማ እያሉ ብዙ መሻይኮች ለፍተዋል፣ ወጥተዋል፣ ወርደዋል። ደከመኝ ሰለቸኝ ሳይሉ የዲን እውቀት ዛሬ ለደረሰበት ደረጃ በወረዳችን አድርሰዋል። በሁሉም አካባቢያችን ቁርአን ይቀራል፣ ኢልም ይታፈዛል። በርካታ አሊሞች፣ ዑለማዎች እንዲሁም ሀፊዞች ባለቤትም ሆነናል። እኛም በወረዳችን ላይ ብዙዎች ከተለያየ ቦታ በመምጣት በአሊሞቻችን ቀርተዋል፣ ሀፍዘዋል፣ የእውቀት ባለቤትም ሆነዋል። ስለሆነም አሊሞቻችን ብዙ ቦታ ለፍተው ጥረው ግረው ያመጡትን እውቀት ተጠቅመን ዲናችንን ልንጠብቅ ይገባል። በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው ሁሉ አብዛኞቻችን ያለፋንበት ከቤተሰብ የወረስነው እምነታችን በመጤ ጊዜያዊ ፋሽን በሚመስል መሰልጠን እየመሰለን መሰይጠን በቀላሉ ልናበላሸው አይገባም። ስለሆነ ዲናችን ለመጠበቅ ተቀራርበን እንነጋገር። ወጣት፣ አዋቂ፣ ሴት፣ ወንድ፣ ትልቅ ትንሽ ሳንል ዲናችን የጋራ ጉዳያችን ነውና በጋራ ጉዳያችን በጋራ እንነጋገር።
ሀገራችን ከተወሰኑ ዓመታቶች ወደ ኋላ ስንመለስ ጨለማ የወረራት፣ ጅህልና የተስፋፋባት ሀገር ነበረች። ዛሬ እንደዚህ አይነት አዳራሾች አዲስ አበባ ላይ እና ሌላ ሀገራቶች ላይ ብትሄዱ አሁን በሴቶችም በኩል በወንዶችም በኩል በጀርባም ሰው መቀመጫ አጥቶ እየተገፈታተረ እረ ድምፃችሁን ቀንሱ እየተባለ ሰው ካልገባም ብሎ እንደዚህ ጭቅ ብሎ ከኋላ ፊት ለፊት ያላችሁት ወደኋላ ብታዩዋቸው እንደው ያስፈራሉ። አሁን እዚህ ስመጣ ነው ያየኋቸው። ለቁርአን ይሄን ያህል ክብር መስጠት ቀላል ነገር አይደለም። አልሐምዱሊላህ።
አላህ ደግሞ ከዚህ በላይ አሁን ኮሚቴውንም አዘጋጁንም ቁርአን የሚቀሩት ወንድሞቻችንንም ጨምሮ በሚቀጥለው አመታቶች እነዚህን ተማሪዎች ስናስመርቅ ከዚህ የበለጠ ከእናንተም የሚበልጡ ውጪም ብዙ ሰዎች እንዳሉ ሰምተናል። ትልቅ የሆነ ቦታ ተዘጋጅቶ ሁላችሁም ዘና ብላችሁ እግራችሁን ሰቅላችሁ ፕሮግራም የምትከታተሉበትን ነገር እናመቻቻለን አይደለም? ኢንሻአላህ። አሁን ግን በጣም የሚገርማችሁ ነገር إن لله سياحين في الأرض፣ ነቢያችን عليه الصلاة والسلام ለአላህ سبحانه وتعالى ቱሪስት የሆኑ ጎብኚ የሆኑ መላኢካዎች አሉት። ምድር ላይ የሚዞሩ መላኢኮች አሉ። ለምንድን ነው ቱሪስትነታቸው ጎብኚነታቸው ምንድን ነው? አላህ ልኳቸው መላኢካ የሚያክሉ ትላልቅ የሆኑ ፍጥረታቶች እንደዚህ አይነት حلقة تعليم قال الله قال رسول الله የሚባባሉ ሰዎችን ለመፈለግ ሲሉ እነሱን ለመፈለግ ምድር ላይ የሚጓዙ መላኢኮች አሉ። እዚህ አካባቢ ላይ መሀል አምባ ከተማ አካባቢ ላይ እኛን አግኝተዋሉ። በዚህ አካባቢ ላይ የተመደቡ መላኢካዎች هلموا إلى حاجتكم፣ ኑ ወደ ጉዳዮቻችሁ፣ የምትፈልጉትን ነገር እዚህ አግኝታችኋል፣ ኑ ይባላሉ። ሌሎችም መላኢኮች ይመጡና ይሄንን አዳራሽ ዛሬ ተከቧል። በፌዴራል አይደለም የተከበበው፣ በፖሊስ አይደለም የተከበበው፣ በጠላት አይደለም የተከበበው፣ በመላኢካ ነው የተከበብነው። አላሁ አክበር። ይሄ ብቻ አይደለም። እንደዚህ አይነት ቦታዎች ላይ አላህ سبحانه وتعالى من فوق سبع سماوات ከሰባት ሰማይ በላይ የሆነው አምላካችን አላህ ከአርሽ በላይ ነው አይደለ? ከሰባት ሰማይ በላይ የሆነው አምላካችን አላህ سبحانه وتعالى وذكرهم الله فيمن عنده እሱ ጋር ካሉት ታላላቅ ፍጥረታቶች ስማችንን ከነ አባታችን ስም እያነሳ አላህ እዩት ባሪያዬን እገሌ የእገሌን ልጅ እኔን እኮ ዛሬ እያስታወሰ ነው እዚህ ቤት ላይ እዚህ አዳራሽ ላይ ብሎ አላህ ይናገራል። ወሐፈትሁሙል መላኢካ፣ መላኢካ ይከበዋል። መላኢካ መክበብ ብቻ አይደለም፣ እስቲግፋር ያደርጉልናል፣ ዱዓ ያደርጉልናል። ከዚህ የበለጠ ምን አለ? ከዚህ አዳራሽ ስንለይና ወደየቤታችን ስንሄድ ቁሙ መግፉረን ለኩም፣ ተነሱ ወንጀላችሁ ተምሮላችኋል። ቀድ ቡዲለት ሰይአቲኩም፣ ወንጀላችሁ ቢልሐሰና በመልካም ነገር ተቀይሮላችሁ ነው የምትሸኙት ነው የሚባለው። ትልቁ ሽልማታችን ይሄን ነው። ይሄን የምናገኝ ሰዎች አላህ ያድርገን። ከመካከል ላይ ለመሰለል የሚመጣ፣ ለተንኮል የሚመጣ፣ ለችግር የሚመጣ ሰው አይጠፋም። ባይጠፋም ግን መላኢካ ምን አለ? ጌታዬ ሆይ ከነሱ መካከል እኮ ከተሰበሰቡ ሰዎች መካከል ለጉዳዬ ብሎ ዛሬ የሂፍዝ ምርቃት አለ ብሎ ቁርአን ለመስማት ሳይሆን የመጣው ለመሰለል ለሌላ ተንኮል የመጣ ይኖራል እኮ ብሎ ለአላህ ሲነግረው አላህ ምን እንዳለ ታውቃላችሁ? ሁወ ሚንሁም፣ እሱም ከነሱ ጋር ቀላቅሉት፣ የእሱም ወንጀል ይታበስ። ላ የሽቃ ጀሊሱሁም፣ ከእንደዚህ አይነት ምርጥ ሰዎች ጋር የሚቀመጥ ሰው ጠሞ አይጠምም። ለመሰለል የመጣ በዚሁ ሰልሞ ኢንሻአላህ ሂፍዝ ተመዝግቦ ይሄዳል። ኢንሻአላህ ደግሞ ይኖራልም ደግሞ ተብሎ አይታሰብም። ሁላችንንም አላህ ወንጀላችንን አላህ ያብስልን። ቁርአንን ከፍ ባደረግን ቁጥር ከፍ እንላለን። የፈለገ ፕሮፌሰር እንሁን፣ የፈለገ ዶክትሬት እንጫን ላያችን ላይ፣ የፈለገ ኢንጂነር እንሁን፣ ቁርአን ውስጣችን ላይ ከሌለ ባዶ ነን። ነቢዩ ዓለይሂ ሰላቱ ሰላም ቁርአንን ሰውየው በጭንቅላቱ ላይ በሆዱ ላይ የሌለ የሆነ ሰው ልክ እንደ ባዶ ቤት ነው። ኦና ቤት ታውቃላችሁ? ባዶ የሆነ ቤት የሸረሪት መጫወቻ፣ የነፍሳቶች መጫወቻ ኦና በጣም የሚያስፈራ ነው። ቁርአን የሚቀራ ሰውና የማይቀራ ሰው እኩል አይደለም። አላህ ነው እኮ ደረጃቸውን ከፍ ያደረገላቸው።
أبدأ بالحمد مصليا على محمد خير نبي أرسلا، وذي من أقسام الحديث عدة، وكل واحد أتى وحده. أولها الصحيح وهو ما اتصل إسناده ولم يشذ أو يعل.
يرويه عدل ضابط عن مثله معتمد في ضبطه ونقله.
والحسن المعروف طرقا وغدت رجاله لا كالصحيح اشتهرت.
وكل ما عن رتبة الحسن قصر فهو الضعيف وهو أقسام كثر. وما أضيف للنبي المرفوع وما لتابع هو المقطوع. والمسند المتصل الإسناد من راويه حتى المصطفى ولم يبن. وما بسمع كل راوي يتصل إسناده للمصطفى فالمتصل.
مسلسل قل ما على وصف أتى مثل أما والله أنبى للفتى. كذاك قد حدثنيه قائما أو بعد أن حدثني تبسما.
عزيز مروي اثنين أو ثلاثة مشهور مروي فوق ما ثلاثة. معنعن كعن سعيد عن كرم ومبهم ما فيه الراوي لم يسم. وكل ما قلت رجاله على وضده ذاك الذي قد نزلا. وما أضفته إلى الأصحاب من قول وفعل فهو موقوف زك.
ومرسل منه الصحابي سقط وقل غريب ما روى راو فقط. وكل ما لم يتصل بحال إسناده منقطع الأوصال.
والمعضل الساقط منه اثنان وما أتى مدلسا نوعان. الأول الإسقاط للشيخ وأن ينقل ممن فوقه بعن وأن، والثاني لا يسقطه لكن يصف أوصافه بما به لا ينعرف. وما يخالف ثقة فيه الملا فالشاذ والمقلوب قسمان تلا.
إبدال راو ما براو قسم وقلب إسناد لمتن قسم. والفرد ما قيدته بصيغة أو جمع أو قصر على رواية.
وما بعلة غموض أو خفا معلل عندهم قد عرفا. وذو اختلاف سند أو متن مضطرب عند أهل الفن. والمدرجات في الحديث ما أتت من بعض ألفاظ الرواة اتصلت. وما روى كل قرين عن أخيه مدبج فاعرفه حقا وانتخه.
متفق لفظا وخطا متفق وضده فيما ذكرنا المفترق. مؤتلف متفق الخط فقط وضده مختلف فاخشى الغلط.
والمنكر الفرد به راو غدا تعديله لا يحمل التفردا. متروكه ما واحد به انفرد وأجمعوا لضعفه فهو كرد. والكذب المختلق المصنوع على النبي فذلك الموضوع. وقد أتت كالجوهر المكنون سميتها منظومة البيقون. فوق 30 بأربع أتت أبياتها تمت بخير ختمت.
በቁባህ መስጂድ ውስጥ የሚገኘው ቁባህ የቁርአን ሂፍዝ ማዕከል በ2004 ዓመተ ልደት የተመሰረተ ሲሆን መርከዙ በቁርአን ሂፍዝ ከገደባኖ ጌታ ዘር ወለኔ ወረዳና አካባቢው የሚገኙ ተማሪዎችን ተቀብሎ እንደሚያስተምር ተገልጿል። መርከዙ በ2017 ዓመተ ልደት የቁርአን ሂፍዝ ተማሪዎችን ተቀብሎ ለማስተማር ዝግጅት ማጠናቀቁ የተገለጸ ሲሆን መላው ሙስሊም ማህበረሰብን የቁርአን ሀፊዞችን የሚያፈራውን የቁባህ መስጂድ ሂፍዝ ማዕከልን እንዲደግፍ ጥሪ ቀርቧል።
الحمد لله رب العالمين፣ الحمد لله رب العالمين። አላህን ይህንን ካመሰገንነው ሌላ ደግሞ የሚቀጥለው ደግሞ ሌላ ነገር ስለሚጨምርልን ደጋግመን አላህ ልናመሰግነው ይገባል። الله أكبر፣ الله أكبر፣ الله أكبر። እኔ ብዙ ዳዒዎች አሉ። ፕሮግራማችን ያው አጭርም ስለሆነ በዚህ በ3 ዓመት የነበሩ ተማሪዎች የተማሯቸውን አጭር የሆነ ሪፖርትን ለእናንተ ለማቅረብ እሞክራለሁኝ። بسم الله الرحمن الرحيم። ቁባእ መርከዝ በ1432 ዓመተ ሂጅራ ወይም በ2004 ዓመተ ልደት የተመሰረተ ሲሆን የማህበረሰባችንን እስላማዊ ህልውና፣ መልካም እሴቶችን፣ ጠንካራ አንድነትን መጠበቅና ማስጠበቅ ብቁ የሆኑ የአካባቢውና አጎራባቾች ተወላጅ ዳዒዎችና ኢማሞችን ማፍራት፣ የተለያዩ እስላማዊ ተቋማትን ማለትም መስጂዶችን፣ የሒፍዚ ማዕከላትን፣ መድረሳዎችንና በሁሉም የወረዳ ቀበሌዎችና አጎራባቾች ማቋቋምና መደገፍ የመርከዙ ዓላማና ግቦች ናቸው። ይሄ የምረቃ ፕሮግራም መርከዙ ከተቋቋመ ጀምሮ ለስድስተኛ ዙር ነው። መርከዙ ባለፉት ዙሮች በአጠቃላይ 139 ወንድና 46 ሴቶች በድምሩ 239 ተማሪዎችን ያስመረቀ ሲሆን በዚህኛው ዙር ዳግም ከመርከዙ ከሚመረቁ ተማሪዎች ወንድ 75፣ ሴት 28፣ በድምሩ 85 ናቸው። አላሁ አክበር፣ አላሁ አክበር። ተመራቂ ተማሪዎች የወሰዷቸው በዚህ በ3 ዓመት የወሰዷቸው ትምህርቶች አንደኛ ትልቁ የአላህ ሱብሓነሁ ወተዓላ ቃል ሒፍዘል ቁርአን አልከሪምን መሸምድደው ጨርሰዋል። በተደጋሚ ትምህርት የዲን ትምህርቶች የወሰዷቸው ከመባዲ አልፊቅህያ ጀምረዋል። ሰፊነቱ ነጃ፣ ሹጃዕ፣ ባፈድል፣ ዑምደተ ሳሊክ፣ ሙስጠልሐ አልሐዲስ፣ በይቁንያና አርበዒና ነወዊያ ይሄ ሸምድደው ነው የሐፍዛው ነው የቀሯቸው። ዑምደቱል አሕካም ከሐዲስ፣ ብሉገል መራም፣ ተርቢያ፣ ሚፍታሑ ተጅዊድ፣ ኹላሰቱ ኑር ልየቂን፣ ኹዛ ዓቂዳ፣ ኡሱሉ ሰላሳ፣ ኪታቡ ተውሒድ፣ ሉገቱል ዓረብያ፣ አልአዳብ ወልአኽላቅ ናቸው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በመርከዙ የትምህርት ሂደት ላይ የነበሩ ጠንካራ ጎኖች መካከል የተማሪ ወላጆችና የነበራቸው ክትትልና በዋናነት የከተማው ተወላጅ ለመርከዙ የሚያደርገውን ድጋፍ የወቅቱ የኑሮ ውድነት ተቋቁመው ማስመረቅ መቻላቸውን በጣም የሚያስመሰግናቸው ሲሆን በዚሁ አጋጣሚ ዋናው ነገር እዚህ ላይ ነው። በዚሁ አጋጣሚ ማሳሰብ የምፈልገው ሁሉም ማህበረሰቡ ወረዳም ውስጥም ከወረዳም ውጪም ያላችሁ በ2017 አዲስ ለመቀበላችን ተማሪዎችን ከ315 በላይ ተማሪዎች መዝግበን ከ243 በላይ ተማሪዎች ያለፉ ሲሆን በአቅም ውስንነት 40 ተማሪዎች ብቻ መቀበል መቻላችን የበለጠ እገዛ የሚሻ መሆኑን ያሳያል። ሌላው ማሻሻል ያለበት ዳግም መርከዙን ወደ ኮሌጅነት የሚያሳድግ ስራው የቆመ ስለሆነ ሁሉም የማህበረሰባችን ክፍል ተረባርቦ እንዲሰራ ስል ያሳስባለሁ።
በመጨረሻም የላቀ ውጤት ላስመዘገቡ የሂፍዝ ተመራቂዎች እንዲሁም በዘንድሮ 12ኛ ክፍል የላቀ ውጤት ላመጡ ተማሪዎች በአልኑር ኢስላማዊ ማህበር አማካኝነት የሽልማት መርሃ ግብር በማካሄድ ዝግጅቱ ተጠናቋል። ሀሩን ሚዲያም በመሃል አምባ ከተማ ተገኝተን ያጠናከርነው ዘገባ የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።